የተአምራት አምላክ ተአምረኛ ደራሲ መጋቢና ዘማሪ ተአምራት ኃይሌ፣ ተራኪ ደግሞ እኔ በጌታ የተወደድኩ ወንድማችሁ ዳዊት ወርቁ ነኝ። ተባረኩ። ጀርመን። ቀደም ሲል በዶክተር ሄኖክ ገብረ ማርያም በኩል የመጣው የጀርመን ሀገር የአገልግሎት ጥሪ ጊዜ ደረሰና በ1994 ሐምሌ ወር ወደዚያው አቀናሁ። የአውሮፕላኑ ማረፊያ ፍራንክፈርት በመሆኑ በዚያ ተሰብስበው ወደ ኮንፈረንሱ ስፍራ ወይም ሽቱትጋርት ከተማ ለመጓዝ ከተዘጋጁ አያሌ ወገኖች ጋር ተገናኘን። አንዳንዶቹ በአገር ቤት የማውቃቸው ሲሆኑ የማላውቃቸውም ብዙ ነበሩ። ጊዜው ኃይለኛ በጋ በመሆኑ የሚጠጣው ውሃ ልክ አልነበረውም። እኔ ደግሞ ውሃ የመጠጣት ልምዴ ዛሬም ድረስ ደካማ ነውና የሚደረግልኝ የውሃ ግብዣ በዛብኝ። ወደ ኮንፈረንሱ ቦታ በአውቶቡስ ተጉዘን ደረስን። አቀባበልም ተደረገልን። ኮንፈረንሱ ተጀመረ። እያንዳንዱ ተሳታፊ በእጁ ማራገቢያ ይዟል። ማራገቢያው በመደበኛነት ለማራገቢያነት የተሰራም ይሁን የስብከት ማስታወሻ ለመጻፍ የያዘውን ደብተር ምንም ከሌለው እጁንም ቢሆን እያራገበ ትንፋሹን ለማራዘም ትግል ያደርጋል። ወንድሞችም እህቶችም ከወገብ በላይ ሁሉንም ነገር ከፋፍተውታል። አቤት ሙቀት! የክረምቱን የበረዶ ቂጣ በፊንላንድ እና በሞስኮ አይቼ ይህኛውን እሳት ወላፈን በጀርመን ስመለከት ነው አውሮፓን የአፍሪካን መሬት ለምን እንደሚወዱትና እንደ በኮሎኒያሊዝም ዘመን የተቀራመቱትም የገባኝ። በዚያ ኮንፈረንስ ቆሞ የሚያገለግለው ሰው ብዙ napkin ሳይሆን ብዙ ፎጣ አይበቃውም ነበርና ልናገለግል በወጣን ቁጥር ሰው ሁሉ ያዝንልን ነበር። እኔ በመዝሙር ሳገለግል አይኖቼን ጨፍኜ ስለሆነ ከፊቴ ቁልቁል በሚወርደው ላብ አይኖቼ ለጥቂት ጊዜ ይጋረዳሉ። ሰባኪዎቹ ወንጌላዊ ገብሩ ወልዱና ወንጌላዊት አልማዝ ፍስሐ ግን ይህ ዕድል አልነበራቸውምና አይናቸውን ከላቡ ጎርፍ የሚከላከሉት በፎጣዎቹ ነበር። በወጣው ፕሮግራም መሰረት የኮንፈረንሱ ማብቂያ ክፍለ ጊዜ የኔ የህይወት ምስክርነት ነበረ። ለአንድ ሰዓት ገደማ የተሰጠኝን ወደ 2 ሰዓታት በማራዘም የተለመደውን የህይወት ምስክርነቴን አፈሰስኩት። በየመሃሉ እንባና ሳቅ ነበረ። ቅዱሳን በጌታ ማዳን ተደነቁ። እኔም በተለይ ምስክርነቴን ስጀምር መጽሐፍ የማነብ ነው የሚመስለኝ። እያንዳንዱን ሁኔታ በዝርዝር አስታውሳለሁ። ጉባኤው በርህራሄ ይሳቀቅ ነበር። የአጋንንት እስራቱን ወቅት፣ የሌሊት ቅዠትና ድንጋጤ፣ በቀዝቃዛ ወንዝ የተነከርኩባቸውን 49 ሳምንታት፣ የአዲስ አበባውን እንግልት ምዕራፍ፣ በሰው ቤት በአሽከርነት ስዘዋወር የደረሰብኝን በደል፣ የተራብኩባቸውን ወቅቶች፣ በጌታም ሆኜ ያለመጠለያ የተንከራተትኩባቸውን ዓመታት ታሪክ ስናገር ለብዙዎች ከሚሸከሙት በላይ ስለነበረ ነው የተሳቀቁት። እያንዳንዱ የእንግልት ምዕራፍ በድል ታሪክ መዘጋቱን ሲሰሙ ደግሞ በጭብጨባና በእልልታ ጌታን ያከብሩ ነበር። በስብከት የተደመጠው የእግዚአብሔር ቃል ታላቅ በረከት የነበረበት ቢሆንም ከሕይወት ጋር በተያያዘ ሲቀርብ ልዩ ኃይል አለውና ምስክርነቱ ኮንፈረንሱን በከፍታ ለመደምደም ጌታ ተጠቀመበት። ብዙ የኮንፈረንሱ ተሳታፊዎች ወደ የከተሞቻቸው ይዘውኝ ሊሄዱ የጋበዙኝ ቢሆንም ከዚያው ከሽቱትጋርት በቅርብ ርቀት በኦስትሪያ ድንበር ላይ በምትገኘውና ቦደንዜ በመባል በምትታወቀው ትንሽ ከተማ የሚገኙ ወገኖች አሸነፉና ወደዚያው አመራን። በፍራንክፈርት ከተማ ነዋሪ የሆነው ወንድም ፈቃደ መኮንን ያደረገው ግን የተለየ ነበር። ወንድም ፈቃደ የፍቅር ሰውና ቅን ተፈጥሮ ያለው ነው። በተለይ የኢትዮጵያ አየር መንገድ አስተናጋጆች ወደዚያ በበረሩ ቁጥር አስተናጋጃቸው ስለሆነ ያውቁታል፣ ይወዱታልም። ወንድም ፈቃደ ታዲያ የሽቱትጋርቱ ኮንፈረንስ ተደምድሞ ተሳታፊዎቹ አብረውን ፎቶ በመነሳትና አቅፈው በመሳም ፍቅራቸውን እየገለጹልን ያሳለፍነውን ሰዓት ሁሉ የኮንፈረንሱን አዳራሽ ወንበር አጥፎ በማንሳት ቆሻሻዎችን በመሰብሰብና ወለሉን በማጽዳት ቆይቶ ከበስተኋላዬ መጥቶ ክንዴን ሳብ አድርጎ ለብቻዬ ከወሰደኝ በኋላ ከኪሱ አንዲት የበር መክፈቻ ቁልፍ በማውጣት ይኸውልህ ቁልፍ፣ ወዴትም የአውሮፓ ከተማ ስትዘዋወር ፍራንክፈርትን የምትረግጥበት አጋጣሚ ብዙ ነው። ቤቴ ደግሞ ከፍራንክፈርት ባቡር ጣቢያ ጥቂት ፌርማታዎች አለፍ ብሎ ነው የሚገኘው።
የመጀመሪያውን እኔ ከጣቢያው ተቀብዬ ወስጄ አሳይሃለሁ። ከዚያ በኋላ ራስህ ታውቀዋለህ፣ ተቀባይም አያስፈልግህም። ከባቡር እንደወረድክ በሌላ የከተማ ባቡር ተሳፍረህ ጥቂት ፌርማታዎች አልፈህ ትወርዳለህ። ቤቴ መንገድ ዳር ስለሆነ በቀላሉ ትለምደዋለህ። ከዚያም ከፍተህ መግባት ብቻ ነው። እኔ ብኖር ባልኖር ልዩነት የለውም። ቤት ገብተህ ዕቃህን ካሳረፍክ በኋላ ታጥበህ መተኛት ነው። በል አሁን ወገኖች እየጠበቁ ነውና ሂድ። ወደ ፍራንክፈርት የምትመለስበትን ቀን በስልክ እንነጋገራለን። ከዚያም እቀበላለሁ ብሎ ቁልፉን አስረክቦኝ ሮጠ። እኔም ወደ ተዘጋጀልን መኪና ገባሁ። መኪናው ውሃ ሰማያዊ መርሴዲስ፣ ከኋላው የሚጎተት ቤት የተገጠመበት፣ ሹፌሩ በእድሜ በሰል ያለ ጀርመናዊ ዮሐንስ ወይንም ጆን፣ ባለቤቱ ኢትዮጵያዊቷ አዜብ ሆነው ነው የወሰዱኝ። የጀርመን ሀገር መኪናዎች በየትም ዓለም ተወዳጅና ምቹ፣ ጠንካራ መሆናቸውን ማንም ያውቃል። አሁን የገረመኝ ግን የአነዳድ ፍጥነት ነው። በጀርመን አውራ ጎዳና የፍጥነት ወሰን የለም። የመኪናዎቹ የመብረር አቅም ነው ወሳኙ። አዳዲስ መኪናዎች ከሆኑ ከፊት ከዳሽቦርዱ ገጽ ላይ የሚታየው ቁጥር እስኪያልቅ ድረስ ይበራሉ። እንደኔ አይነት ፈሪ ምርጫው አይኑን መጨፈን ብቻ ነው። የኛ መርሴዲስ ሌላ ተሽከርካሪ ቤት የሚጎትት በመሆኑ በሰዓት ወደ 120 ኪሎ ሜትር ገደማ ነው የሚሽከረከረው። ከግራ በኩል ባለው የመፍጠኛ መስመር በሰዓት ከ140 ኪሎ ሜትር እና ከዚያም በላይ የሚበሩት የኛውን መርሴዲስ የቆመ አስመስለውታል። ለማንኛውም አየር ላይ የምንሄድ በሚመስል ምቾት ተጉዘን ቦደንዜ ገባን። እህት አዜብ እግዚአብሔር ባርኮ በሰጣት ትዳሯና ትልቁ ቤቷ አሳረፈችን። ባለቤቷ ዮሐንስም በመርሴዲሱ በየብስ በጀልባው ደግሞ በሐይቅ ላይ አንሸራሸረኝ። የቦደንዜ ሐይቅ የጀርመንና ኦስትሪያን የሚያዋስን በመሆኑ በጀልባ ተሻግረን አንዲት የኦስትሪያ ከተማ ላይ ተዝናናን። በዚያ የሚገኙ እነ እህት እጅጋየሁ ከሁለት እህቶቿና የእህቷ ባል ዮሐንስ ጋር ሌሎችም በርከት ብለው ተሰበሰቡና አገለገልኩ። ወደ ቤተሰቤ የገባው እስኪመስለኝ ድረስ በፍጹም ተዝናናሁ። ቀጣዩ ጉዞ ወደ ምስራቅ ጀርመን ላይፕዚሽ ነበረ። ወደ 9 ሰዓታት የሚሆን የባቡር ጉዞ። ምዕራብና ምስራቅ ጀርመኖች በርሊንን ለሁለት በሚከፍል ግንብ ተለይተው ወደ 50 ዓመታት እንደ አንድ አገር ሳይሆን እንደ ባላንጣ ሲተያዩ ቆይተው በ1991 ዓመተ ምህረት በእግዚአብሔር የጽድቅ ፍርድ የሶቪየት ኮሚኒዝም ሲወድቅ ሰው ሰራሹ ግንብ ፈርሶ ጀርመኖቹ ወደ አንድነታቸው ተመለሱ። ወቅቱ ከውህደት ጥቂት ዓመታት ብቻ ያለፈ በመሆኑ በሁለቱ ጀርመኖች መካከል የነበረው የኢኮኖሚ አቅምና የስልጣኔ ደረጃ ክፍተት ምን ያህል ሰፊ እንደነበረ ተመልክቻለሁ። የ9 ሰዓታት የባቡር ጉዞ ሊጠናቀቅ የአንድ ሰዓት ያህል ሲቀረው በግራና በቀኝ የማያቸው የገበሬ ቤቶች ወይንም እርሻቸውም ጭምር፣ ከዚያ አለፍ ሲባል የሚታየው ከተማ፣ ዛፎቹና ተሽከርካሪዎቹ፣ መንገዶቹም ጭምር ወዝ የራቃቸው የጠወለጉና ጎስቆል ያሉ የመሆናቸው ነገር እየገረመኝ ሳለ በመሃል ላይ ለካስ የበለጸገውንና የሰለጠነውን ምዕራብ ጀርመን ጨርሼ የደህየውና ከስልጣኔ ወደ ኋላ የቀረው ምስራቅ ጀርመን ውስጥ እየገባው ነው በማለት ለራሴ ተናገርኩ። በእርግጥም ምስራቃዊ ኮሚኒዝም የህብረተሰብ ሳይንስና ርዕዮተ ዓለም ብቻ ሳይሆን ዛፍ ቅጠሉን ሁሉ የሚያደርቅ አጋንንታዊ መንፈስም ነው። ከከተማው ባቡር ጣቢያ ደርሰን እንደወረድን የሚቀበሉኝ ወገኖች ጋር ተገናኘንና በሌላ የከተማ ባቡር ተሳፈርን። ከተማው በእርግጥም ጀርመንን የማይመስል ጎስቋላ ነው። ከአንድ የፈረንጅ ጀርመኖች ቤት ገባን። በፍቅር ያላቸውን በማቅረብ አስተናገዱን። አኗኗራቸው ግን አሁንም በጀርመን ሀገር የሚኖሩ አላስመስላቸውም። የትግል መሆኑ ያስታውቃል። ለማንኛውም ከሀበሾቹ መሰብሰቢያ ተወስጄ የ3 ቀናት መልካሙ መንፈስ ያለበት የአገልግሎት ቆይታ አድርጌ ወደ ታሪካዊቷ በርሊን ተሳፈርኩ። በርሊን በውህደቱ ማግስት ተመልሳ የተዋሃደችው ጀርመን ዋና ከተማ ስለተደረገች ወደ እውነተኛ ጀርመንነቷ ለመመለስ የልማት ፍልሚያ እየተካሄደባት ነበረ። የሚጎበኙ ብዙ ታሪካዊ ቅርሶችና ስፍራዎች አሉባት። ታሪካዊ በርሊን ግንብ ፍርስራሽ ከሚጎበኙት አንዱ ነው። ጀርመን በአጠቃላይ ከክርስትና እምነት የሸሸ ሀገር ነው። የታላቁ ተሐድሶ ሰው የማርቲን ሉተር ሀገርን አይመስልም።
አብያተ ክርስቲያናት፣ ህንፃዎች ለታሪክ ነጋሪነት ብቻ ተገትረዋል። በጠራራ ፀሐይ በአልኮል የተሸነፉ ሰዎች በየጎዳናው ይንገዳገዳሉ። በትንባሆ ጭስ አየሩ ከብዷል። የዝሙት ማራቢያ ሱቆች፣ ለዚሁ ለሴሰኝነት መንፈስ ማቀጣጠያ የሚሸጧቸው ቁሳቁሶች በየሱቆቹ መስኮት ደርድረው መንገደኛውን ይጋብዛሉ። አለፍ አለፍ ብለው የሰይጣን ቤቶች ጨለማውን ቤት በተገረበበ በርና በትንሽ ቀይ መብራት ያመለክታሉ። በዋናዎቹ ባቡር ጣቢያዎችና የከተማ ፌርማታዎች በተለይ የስራ መግቢያና መውጫ ሰዓት ጠብቀው ከጾታ ተመሳሳያቸው ጋር ለመዳራት የሚወጡ በርካታ ወጣቶችና ጎልማሶች ግብረ ሰዶማዊ ተግባራቸውን ይፈጽማሉ። ጳውሎስ በቆሮንቶስ መንፈሱ እንደተበሳጨበት እኔም በዚያች አገር መንፈሳዊ ውድቀት መንፈሴ ተበሳጨብኝ። ጀርመንን በልምላሜውና በስልጣኔ ወደድኩት፣ ተደነቅኩበትም። በተለይ መገናኛ አውታሮች መራቀቅ ቀልቤን ወሰደው። ከሁሉም ደግሞ የባቡር ቴክኖሎጂና እንደ መረብ የተያዘ የባቡር ሀዲዶች፣ የባቡሮች የጉዞ ፕሮግራም አጠባበቅ ረቂቅነት፣ ፍጥነት፣ ምቾት፣ በአጠቃላይ የሀገሪቱ በስልጣኔና በሀብት መስፈንጠር ለብዙ ጊዜ አስገረመኝ። ስንት ዓመታት ያለ እረፍት ብንሰራ እዚህ እንደርስ ይሆን ብዬም ራሴን ጠየቅኩ። ጄኔቫ፣ ስዊዘርላንድ። ከጀርመን ወደ ስዊዘርላንድ ና ተባልኩ። ከበዶም የተባለ ወጣት ወንድም ይዞኝ እንዲሄድ ተነግሮት ነበርና እየተጫወትንና ጸጋ እየተካፈልን በደስታ ተጉዘን ጄኔቫ ገባን። ሰላማዊና ጸጥተኛ ሀገር ነው። እንደ ጀርመኑ በጸረ ጻድቅ ኃይላት አልተዋከበም። በአውሮፓዊነት ግን ይመሳሰላል። ወንድም መለስ መርጊያ የጥንት ዘማሪ ከኢንግላንድ መጥቶ እዚያው ተገናኝተን አብረን አገለገልን። ጄኔቭ የዓለም አቀፍ ድርጅቶች ዋና ጽህፈት ቤቶችና የባንኪንግ ኢንዱስትሪ ከተማ ናት። የተባበሩት መንግስታት ድርጅት ቅርንጫፍ መስሪያ ቤቶች በብዛት አሉ። ጥቂቶችን ከመጎብኘቴም በላይ በዓለም የጤና ድርጅት መስሪያ ቤት ኃላፊነት የሚሰሩ ኢትዮጵያዊ ቤተሰብም መስሪያ ቤታቸውን ከጎበኘው በኋላ እንግድነት ተቀበሉን። እንደሚታወቀው የስዊስና የአንዳንድ አውሮፓ ሀገሮች ባንዲራዎች የመስቀል ምልክት አለባቸው። ስዊዝን በመስቀል ባንዲራዋ ምክንያት ሳላውቃት እወዳት ነበረ። ወደዚች ሀገር በመሄዴ ደስ አለኝ። የተሐድሶ መሪዎች እነ ካልቪንና ዝዊንግሊ ታሪክ የያዘችና ለተሐድሶ በ15ኛው መቶ ክፍለ ዘመን ቁልፍ ሚና የተጫወተች ሀገር ናት። ዛሬ ከክርስትና እምነት አኳያ እንደ ሌሎች አውሮፓውያን የቀዘቀዘች በመሆኗ ማዘን አልቀረም። ከነ ካልቪን ሐውልት ስር ፎቶ ተነሳው። በኤሌክትሪክ ኃይል ወደ ላይ የሚነሳ የውሃ ትዕይንት አጠገብ የተነሳሁት የማስታወሻ ፎቶ በሰባተኛው ቁጥር መዝሙር ካሴቴ ላይ ይታያል። ስዊዘርላንድ በስዊስ ሰዓት ቴክኖሎጂዋም ትታወቃለች። አብዛኞቻችን የምናስራቸው ሰዓቶች ስዊስ ሰራሽ ናቸው። ዋናው ነገር በቁጥር ጥቂት ቢሆኑም ግን ጸጋቸው የበዛ የእምነት ወገኖችን አይቼ ደስ አለኝ። በወንጌልም በዝማሬም ተናነጽንና ጉዞዬ ወደ ሆላንድና ቤልጅየም ሆነ። ሆላንድ ወይንም ኔዘርላንድ ትንሽና ሀብታም አገር ናት። በመኪና ኢንዱስትሪ እንደዚሁም በእርሻ በተለይ በወተትና የወተት ተዋጽኦ ሀብቷ ትታወቃለች። መሬቷ በውሃ የተበጣጠሰ ቢሆንም አፈር እየሞላች ቢሆን የየብስ ይዞታዋን አብቃቅታ ትኖራለች። የዓለም አቀፍ የጦር ወንጀለኞች ፍርድ ቤት የሚገኘው ሄግ በተሰኘው ዋና ከተማዋ ነው። የወደብ ከተማ ሮተርዳምም ዝነኛ ነው። አምስተርዳም ትልቅና የንግድ ከተማ ነው። መንፈሳዊ ድካሙ ካየለባቸው የአውሮፓ አቻዎቿም ትመደባለች። ከሞራል አኳያ ዝሙት አዳሪነት፣ የዕፅ ዝውውር ባህል የተንሰራፋባትና ለእነዚህ ሁለት የሞራል ውድቀቶች በሕግ ነጻነት በመስጠት ካልተሳሳትኩ የመጀመሪያይቱ አውሮፓዊት ሀገር ሳትሆን አትቀርም። የቀድሞዋ የሜኖናይቶችና በአጠቃላይ የአናባፕቲስቶች አገር ሆላንድና የዛሬዋን ሆላንድ ብታስተያዩዋት ምን እንደምትሉ አላውቅም። የጸሎት ቤት ህንጻዎች በየቅያሱ ናቸው፣ ግን ባዷቸውንና በጋና ክረምት ይፈራረቅባቸዋል። ካናታቸው ላይ የሚገኘው ደወል ቢያንቀሳቅሱት እንኳን የሚሰራ አይመስልም።
ከመደወያው አናት ላይ የሚገኙ ትልቅ ሰዓቶችም ስራ ካቆሙ ስንት ዓመት እንዳስቆጠሩ አላውቅም። ሻክተዋል። እዚያ እንዳለው ታዲያ በአሁኑ ወቅት በኢትዮጵያ በየሰፈሩ የሚከፈቱ ጸሎት ቤቶችን አሰብኩና በእውቀትና በማስተዋል ካልተካሄደ አንድ ዘመን እኛም እንዲሁ ኦና ቤቶችን እንቆጥር ይሆናልም አልኩ። ከብዙ መቶዎች ዓመታት በፊት እነሱም እንደ ዛሬዎቹ እኛ ቶሎ ቶሎ ማደጋቸው እንደኛ ቶሎ ቶሎ ማደጋቸው ነበርና በየማዕዘኑ ህንጻ የገነቡት። እናስተውል ማለቴ ነው። በሞራል የተዳከሙና በጎዳና ላይ የሚያድሩ አበሾች በብዛት ያየሁት በዚችው በሆላንድ ነበርና አዘንኩ። እነዚህ አበሻ ልጆች ከሀገራቸው ሲወጡ በሕጋዊ መንገድ ቪዛ አግኝተው የወጡ ከሆኑ ቪዛ አግኝተው ለጉዞ በተዘጋጁ ጊዜ የነበረው ደስታና ጭፈራ፣ የወጣው ገንዘብና ትተውት የሄዱት ትምህርትና ስራ፣ በጎረቤት ሀገራት በስደተኝነት የወጡ ከሆነ ደግሞ የተጓዙባቸው በረሃዎችና የተቀበሉትን መከራ በዓይነ ሕሊና የተመለከትኩና አይ ኪሳራ አልኩ ደጋግሜ። የወለደቻቸው እናት ያሳደጋቸው አባትስ ለመሆኑ በሕይወት መኖራቸውንና የሚኖሩበትንም ሁኔታ ያውቁ ይሆን? እንዲያው ልጄ በዚህና በዚህ ሀገር ይኖራል ድምፁን ሰምቼ አላውቅም ከማለት ውጪ አሁንም አይ የወላጅ ኪሳራ። ቀደም ሲል የጠቀስኩትን በኃጢአታችን ምክንያት ፍርዱ ደረሰብን፣ በአመፃው ምክንያት ቁጣ ፈሰሰብን፣ አገር እያለን ስደት፣ ክብር እያለን ውርደት፣ ምግብ እያለን ረሃብተኞች፣ ወገን እያለን ብቸኞች ስታንዛውን ያሟላሁት እዚሁ ሀገር ሮተርዳም ከተማ በአንድ ወንድም ቤት ባረፍኩበት ወቅት ነበር። በወንጌል ዓይናቸው የተከፈተ ወገኖቻችን ታዲያ በየከተማው ህብረት መስርተው ይነቃቃሉ። ይህ ደግሞ ሌላ ተስፋ ነው። ሙሉ ጊዜውን የሰጠ መጋቢ ባይኖራቸውም በየተራ እየወጡ ቃሉን ያስተምራሉ። መዘምራንና አምልኮ የሚመሩ ግን ሁሉም ጋር አሉ። የአምልኮ ሰዓት አከባበር የሁሉም ጥያቄ ቢሆንም ቀስ በቀስ ጉባኤው ይሟላል። በመዝሙርና በጸሎትም ይሞቃል። በጊታሬ እዘምራለሁ፣ ቃሉን አገለግላለሁ፣ የህይወት ምስክርነቴን እጨምራለሁ። የተጻፈ ቃሉ በህይወት ለውጥ ምስክርነት ከመዝሙር ጋር ተቀምሞና ተዋህዶ ሲቀርብ ሁሉም ሙሉ ይሆናል። ጉባኤው በደስታ ይሞላል። በተለይ ምስክርነቱን ሲሰሙ ወንጌልና የወንጌሉ ጌታ ክርስቶስ እውን ስለሚሆንላቸው ይደነቃሉ። በደስታም ባዘኔታም ያለቅሳሉ። በሄድኩበት ሁሉ አንዳንድ ሰዎች ህይወታቸውን ለክርስቶስ ይሰጣሉ። ብዙዎቹ ታዲያ ቀደም ሲል ካነሳሁት አይነት የወደቀ የህይወት አቋም የሚወጡ ናቸው። እዛው በምቆይባቸው ቀናት ደጋግሜ ያገኛቸዋለሁ። በጌታም እንዲያድጉ አበረታታቸዋለሁ። ከመንፈሳዊ ምክሬ ሌላ ለብዙዎቹ የምነግራቸው ሀገር ቤት ወዳሉ ቤተሰቦቻቸው ስልክ በመደወልም ይሁን በደብዳቤ በመጻፍ ድምጻቸውን እንዲያሰሙ ነበር። ብዙዎቹ የሀገር ልጆች ውጭ ሀገር ከሰውነት ጎዳና ሲያወጣቸው የሚወስኑት ከቤተሰብ ጋር ላለመገናኘት ስለሆነ ብዙዎቹ ከዘመዶቻቸው ሳይገናኙ አስርት ዓመታት እንደሆናቸው ይናገራሉና ነው። እዚህ ሆላንድ ከሆኑት የማልረሳው ቢኖር ቤክ ከተማ የሀበሻ ህብረት የሆነውን ነው። በዚህችው ከተማ በመጀመሪያ ዙር ጉዞ ሳገለግል አንድ አምስት የሆኑ አሳዛኝ የህይወት ላይ የሚገኙ ወገኖች ጌታን ተቀብለው ተጸለየላቸው። ከ2 ዓመት ገደማ በኋላ ወደዚያው ህብረት ተጋብዤ ሲሄድ እነኚህ ከ2 ዓመት በፊት ጌታን የተቀበሉ ወገኖች በጌታ ምሕረት ተለውጠውና በመንፈሱ አድገው አንደኛው የመግቢያ ጸሎትና መዝሙር በመምራት ላይ ያለ ከሽማግሌዎቹ አንዱ ከተቀመጠበት ወደ ጆሮዬ ጠጋ ብሎ ይህን ወንድም ታስታውሰዋለህ ብሎ ይጠይቀኛል። እኔም አለማስታወሴን ስነግረው ባለፈው በመጣ ጊዜ ከዳኑት አንዱ ነው፣ ፕሮግራም መምራት ብቻ ሳይሆን ከወቅቱ ሽማግሌዎችም አንዱ ነው ሲለኝ ሳላስበው አይኖቼ እንባ አቆረዘዙ። ይባስ ብለው ይኸው የፕሮግራም መሪ የመግቢያውን ፕሮግራም መርቶ እንደጨረሰ ከ2 ዓመት በፊት በጋሽ ታምራት ምስክርነት ጌታን ስለተቀበልን በመንፈሳዊ አባታችን ፊት ለጌታ ክብር መዝሙር እንዘምራለን ብሎ ሌሎች ወንድሞቹን ወደ መድረኩ በመጥራት ቁጥራቸው አምስት ሆነው ቆመው ሲዘምሩ የምሬን አለቀስኩ። የጌታ ጸጋ ማንንም ከየትም እንደሚያነሳ ባውቅምና የምመሰክረውም ይህንኑ ቢሆንም የእነዚህ ሰዎች መንፈሳዊ እድገት ፍጥነቱ ግን በኃይል ገረመኝ። በሽምግልና የሚያገለግሉትም የአስተዳደር ብቻ ሳይሆን የእረኝነትም ስራ ሰርተው ያውም የራሳቸውን የኑሮ ትግል ሳያቆሙ በትርፍ ጊዜያቸው እረፍትና ምቾቶቻቸውን ሰውተው እንደነዚህ ያሉትን ተቀብለው አሳድገው ለዚህ ደረጃ ስለሚያበቁ በእውነት አድናቆቴ ታላቅ ነው። ይህንኑ በዚያው በጉባኤ ተናግሬ እግዚአብሔርን አመሰገንን። በእነዚህ የአውሮፓ ተደጋጋሚ ጉዞዎች ቤልጅየም፣ ፈረንሳይ፣ ዴንማርክ እና ስዊድንን ያካተተ የአገልግሎት ጉዞ ያደረኩ ሲሆን በሁሉም ቦታ የአገልግሎት አቅርቦቴ ተመሳሳይ አካሄድ ነበረው። የዝማሬ አገልግሎት በጊታር፣ የወንጌል ትምህርት፣ የህይወት ምስክርነት በጉባኤ ደረጃ የተለመደ ነበር። ከዚያ ውጪ ከየህብረቶቹ መሪዎች ጋር በትምህርትና ምክክር፣ የመዘምራንና አምልኮ ከሚመሩ ጋር የተለየ የትምህርትና የጸሎት ጊዜ፣ የጋብቻና የግል ምክር ከሚፈልጉ ጋራ የግል ጊዜ፣ አልፎ አልፎም ግጭቶችን የማስወገድና የማቀራረብ ተግባር ነበረበት። 6 ወራት በወሰደው የመጀመሪያው የአውሮፓ ጉዞ ወቅት ከላይ ከዘረዘርኳቸው የአገልግሎት ተግባራት ሌላ በርካታ ወጣት ወንድሞችና እህቶች ያለ ህጋዊ ጋብቻ አብረው ይኖሩ ነበርና የአኗኗር እንደ እግዚአብሔር ቃል ትክክል ስላልሆነ ለዘላቂ ህብረት የሚፈላለጉ ከሆነ ይፋ የጋብቻ ቃል ኪዳን እንዲያደርጉ፣ የትዳር ዓላማ ከሌላቸው ደግሞ እንዲለያዩ አጥብቄ እጎተጉታቸው ነበርና ወይ ጋብቻቸውን በማጽናት ከሽማግሌዎቻቸው ጋር እየጸለይንላቸው የሚለያዩ ከሆነ ደግሞ ይህንኑ በቁርጠኝነት እንዲያደርጉት መከታተል ብዙ ስራዎች ተሰርተዋል። አንዳንድ ቦታ እምቢታም ታይቷል። በዚህ ሁኔታ አብረው የሚኖሩበት ምክንያትም ወይ የስጋን ፈተና ባለመቋቋም አሊያም ወጪ ለመጋራት እንደሆነ ይገልጹ ነበር። ይህ ሁሉ ግን መሆን ያለበት በህጋዊና በተቀደሰ የጋብቻ ኪዳን ውስጥ ብቻ እንደሆነ እያስረዳው የጌታ ጸጋ በረዳኝ መጠን አገለግል ነበር። ጋብቻቸውን ይፋ በማድረግ በሕዝብ ፊት በቃል ኪዳን ያጋባናቸውን በርካታዎች ነበሩ። አገልግሎቱ አብዛኛው በሽማግሌዎች የሚሸፈን ቢሆንም ሙሉ ጊዜያቸውን የሰጡና ጥሪ ያላቸው እረኞች አለመኖራቸው ትልቅ ክፍተት እንደፈጠረ እያየው እቆጭ ነበር። የትም ሄጄ ስመለስ ማዕከሌ ፍራንክፈርት በመሆኑ ቀደም ሲል የቤቱን ቁልፍ ያስረክበኝ ወንድም ፈቃደ መኮንን ቤት በአውሮፓ ያለው ቤት ቤቴ እስከመሆን ደረሰ። እንዳለውም ከትልቁ ባቡር ጣቢያ አውቶባህን ከወረድኩ በኋላ ምንም ጊዜ ሳይፈጅብኝ በትንሿ የከተማ ውስጥ ባቡር ተሳፍሬ ከሁለት ይሁን ሶስት ፌርማታዎች በኋላ ከወንድም ፈቃድ ቤት ደርሳለሁ። ከዚያም ባለ ቁልፍ በመሆኔ እንደ ራሴው ቤት ከፍቼ ከገባ በኋላ ታጥቤ አርፋለሁ። ፈቃደ ከስራው ሲመለስ ግሮሰሪውን ሸማምቶና ምን አይነት ራት ሰርቶ እንደሚያበላኝ አቅዶ ይመጣል። ለእኔ ቪዲዮ ከፍቶና በየመሃሉም እያዋራኝ ምግቡን ሰርቶ ያደርሳል። በመጣው ጊዜ ሁሉ የምተኛው በእርሱ አልጋ ላይ ሲሆን እሱ ታዲያ ጠዋት ወደ ስራ ለመሄድ ይመቸኛል በማለት ሳሎን ቤቱ ሶፋው ላይ ነው የሚተኛው። ቦታ እንድንለዋወጥ በወተውተውም ፍቄ ፈቃደኛ ሳይሆን ቀርቶ በኋላ ትቼዋለሁ። ፍቄ የአባቴ ልጅ ማለት ይወዳል። ጌታ መገኘቱን ያብዛል የምትለዋ ምርቃቱ ደግሞ ለጉዞ ስሰናዳ መሰነባበቻችን ናት። የፍራንክፈርት ህብረት ብዙ ነውጥ አስተናግዷል። ወንድሜ ፈቃደ ታዲያ ሁል ጊዜም ያዝን ነበር። ይህን ነውጥ ለማቀዝቀዝ በተደጋጋሚ ጣልቃ የመግባት እድል አጋጥሞኝ ነበር። የትኛዎቹ ሙከራዎች ግን ቀላል አልነበሩም። አንዳንድ ሐሰተኛ ትምህርቶችም ተሰራጭቶ የነበረ ሲሆን አንድ ጊዜ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል የሚለውን የነ ኬኔት ሄገንን አመለካከት አጥንቼ ትምህርት እንዳዘጋጅ ተጠይቄ ወደ 3 ቀናት ያህል ይህን አስተሳሰብ በቃሉ ለማቅናት ጥረት አድርጌ እንደነበር ትዝ ይለኛል። የለንደኑ ብሩክ ከፍራንክፈርቷ ቤቲ ጋር ጋብቻቸውን ሲፈጽሙ ቃል ኪዳኑን በማስፈጸም አገልግዬ ነበርና የፍራንክፈርት ቤተክርስቲያንን እንደ መደበኛ አጥቢያዬ ወደ ማየት ደርሼ ነበር። አጥቢያይቱ በአሁን ጊዜ በዶክተር እሸቱ ጉርሙ እረኛነት እንደምትንቀሳቀስ ሰማለሁ። ጌታ በጎነቱን ያድርግላችሁ። ዶክተር እሸቱ ጉርሙ የሚወዳትና እኔንም በእንግድነት የተቀበለችኝ ባለቤቱን ወደ ጌታ መሸኘቱን ሰምቻለሁና እግዚአብሔር ብርታቱን ይስጥህ፣ እረኝነቱንም የተሳካ ያደርግልህ። ጀርመንን እንደ ኢትዮጵያ ሀገሬ አውርጄና ይቅርታ፣ ጀርመንን እንደ ኢትዮጵያ ሀገሬ አውራጃና ወረዳውን ሁሉ በአብዛኛው ያየሁት ይመስለኛል። በሀገሩ ንጽህና፣ ስልጣኔና ብልጽግና፣ በትራንስፖርት ኢንዱስትሪው መራቀቅ፣ በሰላምና ጸጥታ ሁሉ በጣም ስለተመሰጥኩ አንድ ጊዜ ፈቃድን ለቻንስለሩ ሄልሙት ኮል የአድናቆትና የምስጋና ካርድ ወይንም ደብዳቤ ብጽፍላቸውስ ብዬው እርሱም አበረታቶኝ ነበር። እዚህ አሜሪካን ሀገር ከመጣ በኋላ በታላላቆቹ አውራ ጎዳናዎች ተመሳሳይ አድናቆት ገጥሞኛል። ሁል ጊዜ ምኞቴ ታዲያ እንዲሁ የሚቻል ቢሆን አንዱን ዝርግ የባቡር ሐዲድ ወይንም አንዱን የአሜሪካ አውራ ጎዳና እንደው እንደ ምንጣፍ ጠቅልሎ ወደ አገር ቤት መውሰድ ቢቻል ምን አለበት የሚል ነው። ወንድሜ ዶክተር ሄኖክ ገብረ ማርያም የጀርመኑን የአገልግሎት ጉዞ ካቀናበረ በኋላ ወደ እስራኤልም እንድንገባ ምክንያት ሆኖልናል። ዶክተር ሄኖክ ከኢትዮጵያ አይሁድ ማህበረሰብ ጋር የተለየ ትስስር አለው። ኢትዮጵያም ትሁን ሌሎች የሚመለከታቸው የዓለም ሀገሮች እስራኤልን መባረክና አንዳች የበደል ንክኪ ካለም ይቅርታ ማግኘት አለባቸው በሚለው አቋሙ ጠንካራ ነው። ለዚህም ሸክሙ የተለያየ ዓለም አቀፍ መድረኮችን ለመፍጠር ብርቱ ጥረት ያደርጋል። በእስራኤል ሀገር በሚደረጉ ዓለም አቀፍ የጸሎት ስብሰባዎች ላይ የአበሻ ተወካዮች እንዲገኙ ያበረታታል። እኔም የዚህ ጥረቱ ተጠቃሚ ነበርኩ። የመጀመሪያው ዙር የጀርመን ሀገር የአገልግሎት ጉዞዬ ላይ የእስራኤል ሀገር የጸሎት ዝግጅት ላይ እንድገኝ እኔንና ሌሎች በጀርመን ነዋሪ የሆኑ የአበሻ ልጆችን ያካተተ ቡድን አሰባስቦ ከሙኒክ ጀርመን ወደ ቴል አቪቭ እንድንጓዝ አድርጓል። እስራኤል በሕይወት ዘመኔ ለማየትና ለመርገጥ የምመኘው ሀገር ቢኖር የጌታችንና የእምነት አባቶች ሀገር የከነዓንን ምድር ነበረ። ባላሰብኩት መንገድ ምኞቴ እውን ሆነ። ዶክተር ሄኖክ እግዚአብሔር አምላክ ለዘላለም ይባርክ። ግብዣው መሰረቱ ኢየሩሳሌም ከተማ የሆነና ጀሩሳሌም ኤምባሲ የተሰኘ ድርጅት በየዓመቱ በሚያዘጋጀው ዓለም አቀፍ የጸሎት ስብሰባ ላይ አገራችንን በመወከል እንድንሳተፍ ነበር። እኔ በወቅቱ ጀርመን አገር ስለምገኝ በዚያው ከሚኖሩ ጥቂት ወገኖች ጋር፣ ከኢትዮጵያ ደግሞ እነ ወንድም እንዳልካቸው ሳህሌ አሁን ፓስተር፣ እነ ዶክተር ሚካኤል ይስሐቅ በጌታ እቅፍ ያለ፣ ፓስተር ጣዕመ ደስታና ሌሎችም ሆነን በስብሰባው ላይ ተገኘን። በወቅቱ ከ180 ሀገራት በላይ የመጡ ልዑካን እንደነበሩ ሪፖርት ተደርጓል። የወቅቱ የእስራኤል ጠቅላይ ሚኒስትር በሰው እጅ የተገደሉ ይስሐቅ ራቢንና ያኔ የኢየሩሳሌም ከተማ ከንቲባ አሁን በቅርቡ ጠቅላይ ሚኒስትር የነበሩት ኤሁድ ኦልመርት በጸሎት ስብሰባው ላይ ንግግር አድርገዋል። ጠቅላይ ሚኒስትር ይስሐቅ ራቢን ትሁት፣ በቀስታ የሚናገሩና የአባትነት መንፈስ ያላቸው ሰው መሆናቸውን አስተውያለሁ። በንግግራቸውም ለጸሎት የመጡትን ልዑካን እንኳን በደህና መጣችሁ ማለት አመስግነዋል። የሀገሪቱ የፖለቲካ መሪ እንደመሆናቸው መጠን እስራኤል ከአካባቢው የአረብ ሀገራት ጋር ያላትን አለመግባባትና ለነጻነቷና ለሰላሟ የምታደርገውን ተጋድሎ በማውሳት በጸሎት ከጎኗ እንዲቆሙና በሚገባ እንዲረዷት የጸሎት ተሳታፊ ልዑካኑን ተማጽነዋል። ባካችሁ ተረዱን፣ please understand us የሚለው ቃል ትልቁ መልእክታቸው ነበረ። አሁን በቅርቡ ከቤንጃሚን ኔታንያሁ በፊት የሀገሪቱ ጠቅላይ ሚኒስትር የነበሩትና ያኑ ኢየሩሳሌም ከተማ ከንቲባ ስለ ኢየሩሳሌም ከተማ አንስተው ሲናገሩ ምስራቅና ምዕራብ በሚል ያልተከፋፈለች አንዲት ኢየሩሳሌምን ለትውልድ እናስተላልፋለን፣ ኢየሩሳሌም አትከፋፈልም ሲሉ ያ መለስተኛ ስታዲየም የሚያህል መሰብሰቢያ አጣቦ የተቀመጠ ሕዝብ ከተቀመጠበት በመነሳት በግምት ለ10 ደቂቃ ያህል ያሰማው ጩኸት፣ ፉጨትና ጭብጨባ እስካሁን አይረሳኝም። ሰውየው ጭብጨባውንና ጩኸቱን አስቁመው ንግግራቸውን ለመቀጠል በትዕግስት መጠበቅ ነበረባቸው። ከነዚህ ባለስልጣናት ንግግር ቀጥሎ በአማርኛ መዝሙር እንድንዘምር ተነግሮን መዝሙራችንን አጥንተንና በአገር ልብሳችን አሸብርቀን ኮሪደር ላይ እንደተሰለፍን ጠቅላይ ሚኒስትሩና ከንቲባው ባጠገባችን ያልፉ ነበርና በዶክተር ሄኖክ አማካይነት ማን እንደሆነንና ስማችንንም ጭምር እንድንናገር ተደርጎ ከከፍተኛ ባለስልጣናቱ ጋር ተዋወቅን። እያንዳንዳችንን ሲጨብጡን መንፈሳዊ ቃሎችን እንናገር ነበር። God loves you፣ We love you, we love Israel, God bless you የሚሉ የባርኮት ቃላቶችን ጥቂቶቹ ነበሩ። ጠቅላይ ሚኒስትሩና ከንቲባውም thank you እያሉ ይጨብጡን ነበር። የጸሎት ስብሰባው ከ2 ቀናት ቆይታ በኋላ ሲጠናቀቅም በኢየሩሳሌም ከተማ ዋና ዋና መንገዶች ሁሉም ልዑካን የሀገራቸውን የባህል ልብስ በመልበስና የሀገራቸውን ባንዲራና የእስራኤልን ባንዲራ አጣምረው በመያዝ የጸሎትና አምልኮ ጉዞ ያደርጉ ነበር። እኛም የባህል ልብሳችንን ለብሰንና የአማርኛ መዝሙራችንን እየዘመርን በሰልፉ ውስጥ በስርዓት እንሄድ ነበር። በግራና በቀኝ በጎዳናው ጠርዝና በህንፃዎቹ ስር ቆመው የሚመለከቱን አይሁዳውያን ፊት ላይ ግን አንድ ነገር ይነበባል። ይህን አንድ ነገር በብዙ ቃሎች መግለጥ ይቻል እንደሆነ ጥላቻ፣ ትዕቢት፣ ንቀት፣ ትዝብት፣ አግራሞት። በአንዳንዶቹም አይን እነዚህ ስራ ፈቶች ስራ የላቸውም፣ ምን አደከማቸው? በጥቂቱ ክርስቲያን ሊያደርጉን ይፈልጋሉ እንደ ሀገረ ፊሊክስ በተሰላፊዎቹ። በእኛ ወገን ደግሞ እስራኤልን እንወዳለን፣ we love Israel፣ እንወዳችኋለን፣ we love you፣ እንጸልይላችኋለን፣ God is love፣ እግዚአብሔር ፍቅር ነው። ሌሎች የመጽሐፍ ቅዱስ ጥቅሶችም ነበሩ። ለእስራኤላውያኑ ግን ሁሉም መፈክሮች የተስማሟቸው አይመስሉም። ለማንኛውም የጉዞ መጨረሻ በናዚ ተጨፍጫፊዎች መዘክር Holocaust Museum ያድ ቫሼም የተባለውን ትልቅ ሙዚየም መጎብኘት ነበርና ሰልፈኛ ወደዚያው አምርቶ ጉብኝት አደረገ። በአዶልፍ ሂትለር መሪነት የተካሄደው የናዚስቶች የ6 ሚሊዮን አይሁዳውያን ጭፍጨፋ ታሪክ በፎቶግራፎችና በጽሁፎች ተደግፎና የሰለባዎቹ ስም በግድግዳው ላይ ተዘርዝሮ በጨለማው ሙዚየም በድንግዝግዝ ብርሃን ሲታይ ጭፍጨፋው የተካሄደው ትናንት ወይንም ዛሬ ጠዋት ይመስል ሰውነታቸውን ይወረዋል። ሰቀቀን ከሞላበት የሙዚየም ጉብኝት በኋላ በሙዚየሙ ፊት ለፊት በተንጣለለው አደባባይ ላይ ሰልፈኛው ቆሞ የደከመውም ካገኘበት ተቀምጦ ንግግር ይደረግ ነበረ። ንግግር አድራጊው አንድ ጀርመናዊ መጋቢ ሲሆን በንግግሩ መሃል ደጋግሞ ያደረገው ጥሪ እባካችሁ አይሁዳውያን ወገኖቻችን ያለፈውን በደል ይቅር ብላችሁ አብረናችሁ እንድንሰራ ፍቀዱልን የሚል ሲሆን በንግግሩ መሃል በኃይል እንባ ይተናነቀው ስለነበረ ድምፁ ብዙ ጊዜ ይቆራረጥ ነበር። መዝሙር ተዘምሮ ጸሎት ተደርጎ የሰልፉ ስርዓት አበቃና ሁሉም ወደ የመስመሩ ተመለሰ። እኛ አበሾቹም በኢትዮጵያ አይሁዶች አማኞች ስብሰባ ለመገኘት አቀናን። ኮንፈረንሱ ይህንኑ ጉብኝታችንን ታሳቢ በማድረግ እግረ መንገዳችንን እንድናገለግልበት የተዘጋጀ ኮንፈረንስ ነበር። ወንድም ጣዕመ ደስታ እንዲሁም ወንድም እንዳልካቸው ሳህለ በቃል እኔ ደግሞ በዝማሬ ያገለገልንበት ዝግጅት ነበረ። ከዚህኛው ኮንፈረንስ ማብቂያ በኋላ ሌሎች ወገኖች ወደ ኢትዮጵያና ወደ ጀርመን ሲመለሱ እኔ ወደ ኋላ ቀረሁ። ወደ እስራኤል የተጓዙ የኢትዮጵያ አይሁድ ማህበረሰብ አባላት አማኞቹ ጋር አንድ የሚያስተሳስረኝ ታሪክ አለ። የባህር ማዶ አገልግሎት ታሪክ ሳይቋረጥ ይቀጥልና ይህንኑ ታሪክ ከሙሉ ጊዜ አገልግሎት ጥሪ ጋር በተያያዘ መንገድ አነሳዋለሁ። ለማንኛውም በቅርብ ወዳጅነትም ጭምር የማውቃቸው ወገኖች በዚያው በእስራኤል ልዩ ልዩ ከተሞች ስለነበሩና ጥቂት ህብረቶችም ተመስርተው ስለነበረ የተወሰኑትን የማገልገል እድል አጋጥሞኝ ነበር። ከነዚህም መሃል በኢየሩሳሌም፣ በሃይፋ፣ በናዝሬት ያሉ ህብረቶች ይገኙበታል። በግልም ጥንት የማውቀው ወንድሜ ጋሸቱ ይመር ከነ ቤተሰቡ ቤታቸው ድረስ ተጋብዤ መልካም ጊዜ አሳልፌያለሁ። ሌሎች አሁን የዘነጋኋቸው በርካታ ወገኖች በግልም በጥቂትም ሰፋ ባለ ሁኔታም ተሰብስበን ተነቃቅተናል። ወንድሜ መጋቢ አበራ ቃቶሬ የሚመራውና በናዝሬት የነበረው ህብረት ግን እንደ ቤቴ ነበር ያረፍኩበት። በመጋቢ አበራ ቤትም በአገር ቤቱ ዘይቤ ሞቅ ያለ ጸሎትና አምልኮ ይካሄድ ነበር። አንድ ምሽት ግን ይኸው መነቃቃት ባስከተለው ከፍተኛ ድምፅ የተረበሸና የተናደደ አንድ ከራሻ የመጣ አይሁድ ጎረቤት ከወገቡ በላይ ራቁቱን ሆኖ በኃይለኛ ቁጣ የመጋቢ አበራን ቤት በር አንኳኳ። ሲከፈትለትም ቁጣውን በኃይለኛ ጩኸት ገለጠ። እኔም ይቅርታ በሉት፣ ይቅርታ በሉት፣ ግድ የላችሁም አልኳቸው። በእስራኤል ምድር ካስተዋልኩት አንድ ነገር እግዚአብሔር የሰጠውን ተስፋና ቃል ኪዳን ጠብቆ ከየዓለም ዳርቻው ወደ ምድራቸው የሰበሰባቸው አይሁድ የየመጡበትን ሀገርና የለመዱትን ባህልና አኗኗር አስማምተው በአንድ አካባቢ መኖር ችግር እንደሆነባቸው ነው። ከኢትዮጵያ የሄዱትም ቢሆን በኦርቶዶክስ አይሁድና በወንጌላውያን አይሁድ Messianic Jew ያለመቀባበልና ጠንካራ አለመግባባት እንደነበረ አይቻለሁ።
በነጭና ጥቁር አይሁድ መካከል እንደዚሁ የመቀባበል ክፍተት ነበረ። ለማንኛውም የሰውየውንም ቁጣ አብርደን አምልኮንም አካሂደን በሰላም ጨረስን። ወንድሜ መጋቢ አበራ ቃቶሬ፣ ባለቤት ወይዘሮ ሽታዬና በተስፋይቱ ምድር የምትገኙ ቅዱሳን በሙሉ የአብርሃምና የሁላችን አባት በረከት በክርስቶስ የተገለጠውም የእግዚአብሔር ፍቅር ሁሌም ቢሆን ይከተላችሁ። ሻሎም። እስራኤል ሀገር ሲኬድ የመጽሐፍ ቅዱስን ታሪክ ተደግፎ ታሪካዊ ስፍራዎችን መጎብኘት ሁሉም የሚናፍቀው ነው። እኔም ከእግዚአብሔር በታች በዶክተር ሄኖክ አማካይነት በተከፈተልኝ እድል ልዩ ልዩ ስፍራዎችን አይቻለሁ። ያልወደድኳቸው ሁለት ነገሮች ግን ነበሩ። አንደኛው የሰዎቹ ጠባይ። የትኞቹ ሰዎች ካላችሁ የሀገሩ ተወላጅ አይሁዳውያን ወገኖች ገና ከጀርመን ሙኒክ አየር ማረፊያ የደህንነት ፍተሻ ሲጀምሩን ጀምሮ በበረራ ላይ የተሳፈርነውም በእነሱ አየር መንገድ ስለነበረ የበረራ አስተናጋጆቹ እንደ ኢትዮጵያ አየር መንገድ አስተናጋጆች ሆስተሶች እንዳይመስሏችሁ ጎንበስ ቀና እያሉ በትህትና ሳይሆን እንደ ፖሊስ ጣቢያ ወታደር ሁሉንም ነገር በቁጣ ነው የሚመልሱላችሁ። እኔን ያጋጠሙኝን የምነግራችሁ። ከዚያም በቴል አቪቭ ቤንጎሪዮን አየር ማረፊያ ታስራችሁ መቆየትና ወደ ሀገራችሁ በግዳጅ መመለስ ሊሆን ይችላል የሚጠብቃችሁ። ከቀናችሁም ከብዙ እንግልት በኋላ የጣቢያውን በር አልፋችሁ ከተማ መግባት። ይህ ከሆነ ደግ ነው። ለማንኛውም በከተማ ስንዘዋወርም ለቁርስ፣ ለምሳም ይሁን ለራት መስተንግዶ ፍለጋ አንዳንድ ቦታ ጎራ ማለት አልቀረም። ይሁንና ግን በህዝብ አገልግሎት መስጫ ተቋማት ለመስተንግዶ የተሰለፉ ብዙዎች በለመድነው አይነት ወይንም ደንበኛ ንጉስ ነው በሚለው አይነት በአክብሮት ያገለግሉናል ብለን የጠበቅነውን የምንበላውንና የምንጠጣውን ምንም በክፍያ ቢሆንም የምንስተናገደው ግን እነሱ ሳይሆን እኛው አደግድገን መሆኑ ቅር አሰኘኝ። ቀደም ሲል የተካፈልነውን ዓለም አቀፍ የጸሎት ስብሰባ ለመካፈል ከኢትዮጵያ የመጣ አንድ ወንድምም እዚያው አውሮፕላን ጣቢያ ውስጥ በእንግዶች ማረፊያ ለቀናት ያህል ታስሮ የተለቀቀው የጸሎቱ ድግስ አብቅቶ ከሰነበተ በኋላ ነበርና በጣም አዝኖ ነበር። ከሰዎቹ ባህሪ ሌላ መሬቱ ደግሞ አስገረመኝ። ሁሉም ቦታ ወጣ ገባ ከተወሰኑ አካባቢዎች በስተቀር አብዛኛው ድንጋያማና በረሃ፣ አልፎ አልፎ የሚታዩት እጽዋትም ስራቸው በመሬት ውስጥ ሳይሆን በድንጋዮቹ ላይ ሆኖ በተአምር የቆሙ ነው የሚመስሉት። ይህን ሁሉ ካየሁ በኋላ ታዲያ እግዚአብሔር ባላጣው መሬት ይህንን ደረቅ ድንጋያማና ወጣ ገባ መሬት ባላጣው ሰው ደግሞ ይህንን የማይመች ሕዝብ እንዴት መረጠ? ገና ከማለቴ አንተ ከሰው ልጆች መካከል ለዘላለም ሕይወት እንዴትና በምን መልካምነት ተመረጥክ የሚል የመንፈስ ቅዱስ ድምፅ መጣልኝና ደነገጥኩ። ተገቢ ስላልነበረው ፍርዴም ንስሐ ገባሁ። ይህንኑ በጉባኤዎቹ ላይ ሁሉ መሰከርኩ። ገና ደካሞች ኃጢአተኞችና እንዲያውም ጠላቶች ሳለን ወደደን የሚሉትን የሮሜና 5:6-10 ወንድሞች ሆይ መጠራታችሁን ተመልከቱ። እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር፣ ደካማ ነገር፣ ምናምንቴ ነገር፣ የተናቀውንም ያልሆነውንም ነገር መረጠ የሚለው የቆሮንቶስ 1:26-29 የበለጠ ገቡኝ። ስለ እስራኤል ሲናገር በዘጸአት 9:5 እና 6 ይመልከቱ። ዋናው መልእክት እስራኤልን እስራኤል ያደረገ ዛሬም ድረስና ወደፊትም ቢሆን የእግዚአብሔር ታማኝነትና ምሕረት ብቻ ነው ማለት ነው። የሚመካ በእግዚአብሔር ይመካ። አንደኛ ቆሮንቶስ 1:30። መሬቱም ቢሆን በዚሁ በእግዚአብሔር ቃል ኪዳንና ታማኝነት ስለተያዘ ከራሱ ሕዝብ አልፎ የዙሪያ አረቦችና የሩቅ ዓለማትን ጭምር ይመግባል። የት ተዘርቶና ተተክሎ እንደተመረተ አታውቁም። ገበያ ስትገቡ ግን አትክልትና ፍራፍሬውን ገና ስታዩት ትጠግባላችሁ። በሀገራችንም ድሮ ድሮ የጃፋ ብርቱካን ተብሎ በትልቅነቱ የሚደነቅ ብርቱካን ነበረ። ብዙ ተመርቶ ሁሉ ባዶ የሚሆንበት ጊዜና ሁኔታ እንዳለ ሁሉ ጥቂት ተመርቶ ለሀገር የሚተርፍበት ጊዜና ሁኔታም አለ። ሁሉም በእግዚአብሔር ዓይን ቀላል ነገር ነውና። ሁለተኛ ነገሥት 3:18። እዚያው እስራኤል እያለው ከካይሮ ግብጽ ያሉ ወገኖች ለምን ሻገር ብላ አይተን አትሄድም አሉኝ። የግብጽ ኤምባሲም ቪዛ አልነፈገኝምና ለአንድ ሳምንት ካይሮ ካሉ ወገኖች ጋር ተነቃቅተን ተመልሼ በቴል አቪቭ በኩል ወደ ጀርመን ሄድኩ። እንግዲህ አጠቃላዩ የአውሮፓ ቆይታዬን እስራኤልን ቆይታ ጨምሮ ወደ 6 ወራት የሚጠጋ ጊዜ ሆኖም በሁሉም ቦታ ድል በመንሳቱ አዙሮና የእውቀቱን ሽታ በየስፍራው እየገለጠ አመላልሶ ሁለተኛ ቆሮንቶስ 2:14 ወደ ምድሬ መለሰኝ።
የእነ ጳውሎስ አንደኛ፣ ሁለተኛና ሶስተኛ ሐዋርያዊ ጉዞ እንደሚባለው አይነት ከሆነ የመጀመሪያው ዙር የአውሮፓ አገልግሎት ጉዞዬ ከሐምሌ 1986 እስከ ታህሳስ 1987 ዓ.ም የነበረው ነው። የአውሮፓን በተለይም የጀርመንን ብልጽግና፣ ስልጣኔና ሰላም አደነኩ። የሰው ልጅ ክብር፣ የስራ ትጋትና የሕግ የበላይነት ተቆንጥሮ የሚካሄድ ቢሆን ከየአይነቱ አቅሜ የቻለውን ያህል ይዤ ወደ አገሬ በተመለስኩ አልኩ። በአፍሪካ ምድር ውድ የሆኑብን ነገሮች ናቸውና። ጀርመናውያኑ ገጠራቸው አረንጓዴ፣ ከተማቸው ንጹህ ነው። በተለይ ባለጠጋው የባየር ግዛት መንገዱ ላይ ብጣሽ ወረቀት ወድቆ አይታይበትም። ከተማውን የሚያጥቡት መኪኖች የማያጥቡት ነገር ስለሌለ እየተጓዛችሁ ሳለ በስህተት ጫማችሁንም ሊያጥቡት ይችላሉ ብል ማጋነን አይመስለኝም። የባቡር መንገድ ልክ የለውም። ባቡሮቹ ምቾታቸውና ፍጥነታቸውን ለመግለጽ ይቸግራል። በዚያን ጊዜ ከ20 ዓመታት በፊት እንኳ በሰዓት እስከ 300 ኪሎ ሜትር የሚምዘገዘጉ ባቡሮች ተሰርተው የወጡ ቢሆንም አደጋውን በመፍራት መንግስት ከተወሰነ ፍጥነት በላይ እንዲሄዱ አልፈቀደላቸውም የሚል ነገር ሰምቼ ነበር። የአውሮፓ አንዱ መገለጫ ፍጥነት ነው። የማይፈጥን ነገር የለም። በመጓጓዣ ዘዴዎቹና ባየሁት ሁሉ ስለተደነቅኩና ቆይታዬም ፍጹም ሰላማዊና ፍሬያማም ስለነበረ በመደሰቴ እግዚአብሔርን ማመስገኔ ቀዳሚ ነገር ሆኖ ለጀርመን መንግስት ወይም ቻንስለር የአድናቆትና የምስጋና ካርድ ብልክላቸውስ ብዬ ወዳጄን ፈቃድን እስከ መጠየቅ ድረስ ደርሼ ነበር ብያቸዋለሁ። በተፈጥሮ ያልተገቡ ነገሮች ቶሎ የሚያሳዝኑኝን ያህል አነስተኛ የሚባሉ ጥሩ ነገሮችን ሁሉ አደንቃለሁ። አሁን ደግሞ ካለሁበት ወደ ኢትዮጵያ ደርሼ በተመለስኩ ቁጥር ጅምር የልማት ጥረቶችን ሁሉ እያነሳሁ በውጭ ለሚኖሩ ዜጎቻችን በየአጋጣሚው እነግራለሁ። አንዳንዶቹ ታዲያ እንዲያው በጥሩ ዓይን አይተው ነው እንጂ የትኛውን አዲስ ነገር ይሉኛል። ነቃፊ ከመሆን ግን አድናቂ መሆን ይሻለናል ወገኖቼ። ከአውሮፓ የስዊድንና የእንግሊዝ ሀገራት ተደጋጋሚ ጉዞዎችም ነበሩ። በተለይ ስዊድን የሚገኙትን የቀድሞ ጓደኞችን እነ ንጉሴ ጉሌ ሙዚየም የነበረ ባለቤቱ የሹመቤት እንደዚሁም የመካኒሳ መካነ ኢየሱስ መዘምራን አባላት የነበሩት እነ ናትናኤል በመልካምነቱ የማውቀው ወንድም አሰፋና ሌሎችም ጋባዦችም አስተናጋጆችም ነበሩ።